የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ተመልካቾች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ደግሞ አደረሳችሁ ማለት እፈልጋለሁ። ይህ ሰሞን የትንሣኤ በዓል ሰሞን ነውና ከምንጊዜውም ይልቅ ስለ ትንሣኤ የምናስብበት ጊዜ ነው። በእርግጥ እንደምታውቁት ካለፉት ጥቂት ሳምንታት ጀምሮ በዚህ ርዕሰ ጉዳይ ላይ የእግዚአብሔርን ቃል ማስተማር ጀምሬያለሁ። ብዙ የምቀጥለው ይመስለኛል። ምክንያቱም ትንሣኤ እንደሚገባ ያልተወሳ፣ እንደሚገባ ያልተነገረ፣ ነገር ግን የመጽሐፍ ቅዱሳችን የክርስትና እምነት አብይ ርዕስ ስለሆነ በዚህ ርዕስ ላይ መሰረታዊ የሆነ እውቀት ሁላችንም ሊኖረን ስለሚገባ እኔም ትምህርቴን ከዚህ አኳያ እቀጥላለሁኝ። ዛሬም በቅደም ተከተሉ መሰረት በብሉይ ኪዳን ቅዱሳት መጻሕፍት ውስጥ ትንሣኤ በተለያየ መንገድ ተገልጧል እና ከተገለጠባቸው መንገዶች አንዱ የሆነውን ክፍል ዛሬ ትኩረት ሰጥተን በተናጠል እናየዋለን። ወደዚህ ወደ ብሉይ ኪዳን ክፍል ከመሄዳችን በፊት ግን ለዚያ መነሻ የሚሆነንን የአዲስ ኪዳን ክፍል እናያለን። ይህ አሁን የማነብላችሁ ታሪክ ወይም ደግሞ ክንውን በሶስቱም ተመሳሳይ ተቀራራቢ በሆኑት በሶስቱም ወንጌላት ላይ ሰፍሯል። በማቴዎስ፣ በማርቆስ፣ በሉቃስ ወንጌላት ላይ። ሁሉንም በማንበብ ጊዜያችሁን መውሰድ አልፈልግም፣ ግን አለፍ አለፍ እያልን ሶስቱንም እናየዋለን። የመጀመሪያው በማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 23 ጀምሮ ያለው ነው። ምንድን ነው የሚለው? በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለው ጠየቁት፣ መምህር ሆይ፣ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ ይላል። ወገኖቼ፣ በዚህ ስፍራ የምንመለከተው በጌታ ኢየሱስ ክርስቶስ በዚህ በምድር ላይ ያገለግል በነበረበት ጊዜ የነበሩ የሃይማኖት ቡድኖች ነበሩ። ማለት ቀድሞ ብዙ የማይታወቁ ነገር ግን ከምርኮ ዘመን በኋላ ቀስ በቀስ በሂደት የተፈጠሩ የተለያዩ ነገር ላይ የሚያተኩሩ የሃይማኖት ቡድኖች አሉ። እንደ ፈሪሳውያን፣ እንደ ሰዱቃውያን፣ እኛ የማናቃቸው በመጽሐፍ ቅዱስ ላይ ያልተጠቀሱ ሌሎችም ነበሩ። ታዲያ ከነዚህ ውስጥ አንዱ ሰዱቃውያን ናቸው። ሰዱቃውያን ማለት አይሁዳውያን ናቸው። ደግሞም በአይሁድ ሃይማኖት በጣም የመጠቁም ናቸው፣ ምሁራን ናቸው። እንዲያውም የሚገርማችሁ ሊቀ ካህኑ ሆነ የሊቀ ካህን የካህናት ወገን በጣም ሀብታም የሆኑ፣ ቤተ መቅደሱን የሚያስተዳድሩ፣ በዚያም ላሉ ለለዋጮች፣ ለሻጮች፣ ለምኖች ቦታ ሸንሽነው የሚሸጡ፣ ባለ ብዙ ገንዘብ ከሚገባው መስዋዕት ብዙ የሚጠቀሙ የካህናት ወገኑ በአብዛኞቹ ሰዱቃውያን ነበሩ። ነገር ግን በዚያን ጊዜ ትንሣኤ ለአይሁዳውያን መሰረታዊ ትምህርት ስላልሆነ የሙታን ትንሣኤ፣ የትንሣኤ ሙታን አለ የለም የሚለው ነገር ያን ያህል በአይሁዲነታቸው ላይ የሚያመጣው ምንም ተጽዕኖ ስላልነበረ ሕዝቡም ይቀበላቸዋል። ብቻ በሚያተኩሩባቸው ነገሮች የተነሳ የራሳቸው ቡድን አላቸው። ጌታ ኢየሱስ ክርስቶስ ሲያስተምር ስለ ትንሣኤ ያነሳ ስለነበር እነዚህ ትንሣኤ ሙታን የለም፣ መንፈስም የለም፣ መላእክትም የሉም ብለው በማመን የሚታወቁ የአይሁድ ክፍሎች ጌታ ኢየሱስ ክርስቶስን ሊሞግቱት መጡ። በእርግጥ እነዚህ መጽሐፍት አዋቂ የሆኑ ሰዎች ይዘውት የመጡት ርዕሰ ጉዳይ አፍ የሚያዘጋ ነው። ምክንያቱም ሁለት ነገር ነው ይዘው የመጡት። አንድ፣ ማንም ወዲና ወዲያ ሊልበት የማይችለውን፣ ማንም ሊቃወመው የማይችለውን የሙሴን ሕግ ይዘው መጥተዋል። ሁለተኛ ደግሞ በእኛ ዘንድ ብለው ያነሱትን ታሪክ ስትመለከቱ ተጨባጭ የሆነ በሙሴ ሕግ ላይ የተመሰረተ ተጨባጭ የሆነ ታሪክ በአካባቢያቸው ያለውን ይዘው መጥተዋል። ስለዚህ ተመልከቱ፣ የሙሴ ሕግ በዚህ በኩል፣ በዚህ በኩል ደግሞ ተጨባጭ ታሪክ። ስለዚህ እንዲህ አይነት ነገር ሲገጥም ለመልስ በጣም ያስቸግራል። እና ደግሞ እነሱም እርግጠኞች የነበሩ ይመስለኛል። አሁን በቃ ዝም እናሰኘዋለን፣ አፉን እናስይዘዋለን አይነት ስሜት ነበራቸው። ስለዚህ ቅድም ሳነብላችሁ የነበረውን ታሪክ ተረኩለት። እውነት ነው። በዘዳግም ምዕራፍ 25 ቁጥር 5 ላይ ይሄ ነገር ተጽፏል። ልክ እነሱ እንደጠቀሱት ቃል በቃል በደንብ ተጽፏል። ስለዚህ
በትንሣኤ ቀን ትንሣኤ አለ የምትል ከሆነ፣ ሙታን የሚነሱ ከሆኑ እንደገና በስጋ፣ እቺ ሴት የማናቸው ነው የምትሆነው? ሰባቱም አግብተዋታልና አሉ። ያን ጊዜ ጌታ ኢየሱስ ክርስቶስ አያቸው፣ አዘነ። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ብሎ አለ። ምን ማለቱ ነው?
ስለ ትንሣኤ ሙታን በቅዱሳት መጻሕፍት ተጽፏል። ደግሞም የእግዚአብሔር ኃይል ይሄንን ማድረግ ይችላል። ስለዚህ ችግራችሁ ሁለቱንም አለማወቃችሁ ነው። Doctrine ኑንም አታውቁም፣ ልምምዱም የላችሁም። ወይም ደግሞ የተጻፈውን ቃሉንም አታውቁም፣ ደግሞም ቃሉን መፈጸም የሚችልበትን የእግዚአብሔርን ኃይል አታውቁም። ሁለቱንም ነው የማታውቁት፣ ለዚህ ነው የምትስቱት ብሎ አላቸው። አሁን ተመልከቱ፣ ጌታ ኢየሱስ ክርስቶስ ይሄንን መልስ ለዚህ ከባድ ሙግት እንዳልኳችሁ ከሙሴ ሕግና ከተግባራዊ ልምምድ ተጋምዶ የመጣውን ይሄንን ከባድ ጥያቄ ጌታ ኢየሱስ ክርስቶስ እንዴት ነው የመለሰው? ይሄንን ክፍል ለመመለስ ጌታ ኢየሱስ ክርስቶስ የተጠቀመው የመጽሐፍ ቅዱስ ክፍል ወገኖቼ ትኩረት የሚሻ ነው። ምን አላቸው? ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም ብሎ አላቸው። ይህንኑ የጌታን መልስ ሉቃስ 12 ላይ ብናነበው ተመሳሳይ ነገር እናገኛለን። እንዲህ ነው የሚለው። ኢየሱስ መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡምም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦው ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ አላቸው። ልክ እንዲሁ በተመሳሳይ ሁኔታ በሉቃስ 20 ላይ ይህንን ሐሳብ ተደግሞ እናገኘዋለን። የጌታን መልስ ብቻ በዚህ ክፍል ውስጥ አነባለሁኝ ከቁጥር 20 ጀምሬ። ምንድን ነው የሚለው? በተለይ በዚህ ክፍል ላይ ሉቃስ 20 ከቁጥር 34 ጀምሮ ላንብበው። ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ ይጋባሉ፣ ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይጋቡምም፣ እንደ መላእክት ናቸውና ሊሞቱም ወደፊት አይቻላቸውም። የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው። ሙታን እንዲነሱ ግን ሙሴ ደግሞ በቁጥቋጦ ዘንድ ጌታን የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ በማለቱ አስታወቀ። ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አይደለም። ወገኖች ተመልከቱ፣ ጌታ ኢየሱስ ክርስቶስ ይህንን ጥያቄ ይህንን ሙግት ለመመለስ የተጠቀመው የቅዱሳት መጽሐፍት ክፍል በዘጸአት ምዕራፍ 3 ላይ የሚገኝ ከቁጥር 2 እስከ 6 ድረስ ያለ እግዚአብሔር የእስራኤል ልጆች ከግብፅ ምድር ለማውጣት ሲል ሙሴን ሲጠራው በዛ በምድያም ምድር በነበረበት ጊዜ በኮሬብ ተራራ ላይ በቁጥቋጦ በእሳት የተገለጠለትን ክፍል ነው ያነሳው። በቅድሚያ ይሄ ክፍል ምን አገናኘው ከትንሣኤ ጋር? ለምንድን ነው በእነዚህም ሶስቱም ተዛማጅ የወንጌል ክፍሎች ውስጥ ሶስቱንም ጊዜ ይሄን ክፍል ጠቅሶ የምናየው? ወገኖች የመጀመሪያ ልብ እንድትሉ የምፈልገው ምንድን ነው፣ በዚያ ክፍል እግዚአብሔር ለሙሴ በቁጥቋጦ እሳት ሲገለጥለት እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ አለው። እስቲ አንድ ነገር እንመልከት። አዎ እኛ አብርሃምንም ይስሐቅንም ያዕቆብንም በታሪክ በመጽሐፍት እናውቃቸዋለን። ስለዚህ ለእኛ አያስደንቀንም እንዲህ ማለቱ። እግዚአብሔር ለሙሴ ተገልጦ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ማለት ምን ያስደንቃል? ምክንያቱም ከዘፍጥረት 12 ጀምሮ ስለ አብርሃም እናነባለን። ከዛ ደግሞ ቀጥለን ስለ ያዕቆብ እናነባለን። ከዛ ቀጥለን ስለ ይስሐቅ እያለ ታሪካቸው እናነባለን። ቀጥለን ደግሞ ስለ ሙሴ እኔ የአብርሃም አምላክ የያዕቆብ አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ሲል እናነባለን። ምንድን ነው የሚያስደንቀው ነው? ደግሞ ግን አንድ ነገር ልብ በሉ ወገኖቼ፣ እግዚአብሔር ለሙሴ በኮሬብ ተራራ ላይ ይህን ሲናገረው አብርሃም ከሞተ ምን ያህል ጊዜ ነው? ወገኖቼ ትክክለኛ ቀመር የለኝም፣ ግን አንድ ነገር አውቃለሁ። የእስራኤል ልጆች ግብፅ ከገቡ በኋላ ወደ 400 ዓመት ያህል በባርነት ኖረዋል። ያንን እንኳን እንደ መሰረት አድርገን ብንይዝ ያዕቆብ ከሞተ 400 ዓመት ነው ማለት ነው። ከዛ በኋላ ይስሐቅ ከሞተ እንደው የአንድ የ100 ዓመት ልዩነት እንኳን ብናደርግ በዚያን ዘመን እድሜያቸው ረዥም እንደሆነ ታውቃላችሁ፣ 500 ዓመት ነው ማለት ነው። እንግዲህ አብርሃም ከሞተ 600 ዓመት ነው ማለት ነው። ስለዚህ እነዚህ ሰዎች ከሞቱ 400፣ 500፣ 600 ዓመታት ወደ 400፣ 500፣ 600 ክፍለ ዘመናት አልፈዋል። እስቲ አሁን በአሁኑ ቀመር እናስበው። እስቲ በ15ኛው ክፍለ ዘመን ወይም በ14ኛው ክፍለ ዘመን ስለሞቱ ሰዎች እናስብ። አንደኛ እናውቃቸዋለን። ብናውቃቸውስ ምን ትዝታ አለ? በጣም ሩቅ ዘመን ነው ወገኖች። ታዲያ እግዚአብሔር ስለነዚህ ሰዎች ለሙሴ ሲናገር ምንድን ነው ያለው? ደግሜ ክፍሉን ላነብላችሁ እፈልጋለሁ። ስለነዚህ ሰዎች ሲናገር ምዕራፍ 22 ላይ ማቴዎስ እንዲህ ነው ያለው፣ እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። ተመልከቱ ወገኖቼ፣ አይደለም 400 ዓመት፣ አይደለም 500 ዓመት፣ አይደለም 600 ዓመት፣ ከሞቱ ሳምንት ያልሞላቸውን ሰዎች እንኳ ለምሳሌ በለቅሶ ቤት ተገኝታችሁ ስለዛ ሰው ስታወሩ ምንድን ነው የምትሉት? ጓደኛችሁ ከሆነ ጓደኛዬ ነው አትሉም። ጓደኛዬ ነበር፣ አባቴ ነበር፣ እናቴ ነበረች፣ ባሌ ነበር፣ ሚስቴ ነበረች። ወገኖቼ እንደዚህ ነው የሚባለው። ምናልባት ቀንም ላይፈጅ ይችላል። በሰዓታትም ውስጥ ይሁን በቀናትም ውስጥ ይሁን ብቻ አሁን ለተለዩን ሰዎች እንኳን የምንጠቀመው ቃል ይሄ ነው። ነበረ፣ ነበረች፣ ነበሩ ነው የምንለው። ነገር ግን ከ400 ከ500 ከ600 ዓመታት በኋላ እግዚአብሔር ተገልጦ ለሙሴ ሲናገረው እና ራሱን ሲያስተዋውቅ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነበርኩ አላለም። ነኝ። ሃሌሉያ። ምንድን ነው ይሄ የሚያመለክተው? ይሄ የሚያመለክተው እነዚህ ሰዎች ላንተ የሞቱ ቢመስሉህም፣ ሙሴ በታሪክ ውስጥ የሞቱ ቢመስሉም፣ ለሚያነባቸው ታሪካቸውን ለእስራኤል ሕዝብ በሙሉ የሞቱ ሙታን ቢመስሉም፣ ነገር ግን ለእኔ አልሞቱም፣ ሕያዋን ናቸው። ደግሞም አምላክ ነኝ ብዬ የምለው ስለሚያመልኩኝ ነው። ስለዚያ ስለ ምድር ቆይታቸው ብቻ ቢሆን ኖሮ አዎ እኔ የእነሱ አምላክ ነበርኩ ነው የምለው። አሁን ግን እያመለኩኝ ስለሆነ ሕያዋን ስለሆኑ ስለዚህ ምን አልኩኝ? አምላክ ነኝ አልኩኝ። Wow! ስለዚህ ሰዎች ዝም ብለው ሞተው ጭልጥ ልም ብለው የሚጠፉ ሳይሆኑ በእግዚአብሔር ዘንድ ሕያዋን ናቸው ማለት ነው። ግን ጌታ ኢየሱስ ክርስቶስ ይሄን ብቻ አይደለም ያለው። ምክንያቱም እየተነጋገሩ ያሉት ከሞት በኋላ ሕይወት አለ ወይ አይደለም እኮ። ከሞት በኋላ ሕይወት አለ ወይ? የሞቱ ሰዎች በመንፈሳቸው ሕያው ሆነው ይቀጥላል ወይ አይደለም ጥያቄው። ትንሣኤ ሙታን አለ ወይ ነው። ትንሣኤ ሙታን ማለት ደግሞ አካልን የሚያጠቃልል ነው። በጣም ቃሉ ግልጽ ነው። በአካል ከሞት መነሳት እና መኖር መቀጠል ማለት ነው። ታዲያ በዚህ ጋር የምንመለከተው ነገር ምንድን ነው? ይሄንን ጌታ ኢየሱስ ክርስቶስ የተናገረው በቁጥቋጦው ዘንድ ብሎ ነው፣ ለሙሴ በተገለጠለት ጊዜ። ለምንድን ነው ይሄ የተነሳው? አንድ ነገር ልብ በሉ። በዘጸአት ምዕራፍ 3 ላይ ሄደን ጌታ ኢየሱስ ክርስቶስ የጠቀሰው ይሄ ታሪክ እግዚአብሔር ለሙሴ የተገለጠለትን ቦታ ሲጠቁመን ምንድን ነው የሚለው? ሙሴም የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ፣ ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ፣ ተመልከቱ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። ተመልከቱ ወገኖቼ፣ እግዚአብሔር የተገለጠለት በምን አይነት መንገድ ነው? ደረቅ ቁጥቋጦ፣ ሾሃማ ቁጥቋጦ ግን እሳት ሲነድበት ሳይቃጠል። በዚያን ጊዜ በእንደዚህ አይነት የምድያም ምድረ በዳ፣ የሲና ምድረ በዳ ወገኖቼ ያለምንም ጥያቄ በጣም አጫጭርና ውሃ አጠር የሆኑ ደረቅ ቁጥቋጦች አሉ። ስለዚህ አንዳንድ ጊዜ ከድርቀታቸው የተነሳ በእሳት ይያያዛሉ። ግን ያ እሳት ምን ያደርጋቸዋል? ያከስማቸዋል፣ ይበላቸዋል፣ ያቃጥላቸዋል፣ አመድ ያደርጋቸዋል። ምክንያቱም የእሳትን ተፈጥሮና የቁጥቋጦን ተፈጥሮ ስንመለከት ሁለት የተለያዩ ተፈጥሮዎች ናቸው። ቁጥቋጦ ተክል ነው።
እንዳልኳችሁ የምድረ በዳ ነው፣ ደረቅ ነው። እሳት ደግሞ በባህሪው መብላት ነው ስራው፣ ማቃጠል ነው። ያገኘውን ነገር ሁሉ ያቃጥላል። ስለዚህ እነዚህ ሁለት የተለያዩ ባህሪያት፣ የቁጥቋጦ ባህሪ ከምድር የሚበቅል፣ የእሳት ባህሪ። ስለዚህ ምንድን ነው የሙሴን ትኩረት የሳበው? ቁጥቋጦ ስለነደደ አይደለም። ቁጥቋጦ ይቃጠላል፣ የተለመደ ክስተት ነው እሱ ባለበት አካባቢ። አሁን ግን የሙሴን ቀልብ የሳበው ነገር ምንድን ነው? እነሆ ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም ይህን ታላቅ ራእይ ልይ አለ። የሚያሳየን ምንድን ነው? ሙሴን ያስገረመው አለመቃጠሉ ነው። ወገኖች ያን ነገር ተመልከቱ። ቁጥቋጦ በሌሎችም የመጽሐፍ ቅዱስ ክፍሎች ውስጥ እንደምናየው የሰውን ተፈጥሮ ነው የሚያሳየው። ያውም ደግሞ የመልካም ሰው የበጎ ሰውን ተፈጥሮ ሳይሆን በተለይ ይሄ ሾሃማ ቁጥቋጦ የኃጢአተኛ ሰውን ተፈጥሮና ባህሪ ነው የሚያሳየን። እሳትን ደግሞ ስንመለከት ወገኖች የእግዚአብሔርን ባህሪ ነው የሚያሳየን። በጣም በብዙ ቦታዎች ላይ እግዚአብሔር ሲገለጥ በእሳት ተገልጧል። ኃጢአትን የሚጠላ፣ ኃጢአትን የሚያቃጥል፣ ኃጢአት ላይ የሚፈርድ፣ ኃጢአትን የሚያጠፋ እሳት ሆኖ ተገልጧል። ያ ባህሪውና ማንነቱ ደግሞ እንዳልተለወጠ የዕብራውያን መልእክት ጸሐፊ በምዕራፍ 13 ላይ ምዕራፍ 12 መጨረሻ ላይ ሲነግረን ምንድን ነው የሚለው? አምላካችን በእውነት የሚባላ እሳት ነው ይለናል። ስለዚህ እዚህ ጋር አስደናቂው ነገር እውነትም አስደናቂ ምንድን ነው? የሰው ልጅ መለኮታዊ የሆነውን የእግዚአብሔርን ሕይወት እንዲካፈል በእርሱም ሕይወት ሕያው እንዲሆን እግዚአብሔር ሊያደርግ እንዳለው የሚያመለክት ነገር ነው ያሳየው። ይህን ደግሞ ምን ብለን እንጠራዋለን? ትንሣኤ ብለን እንጠራዋለን። ኦ ሃሌሉያ! ወገኖቼ ትንሣኤ ማለት የሞቱ ሰዎች ቅዱሳን አምነው የሞቱ ይህን ተስፋ ጠብቀው አምነው የሞቱ ሰዎች በመጨረሻው ቀን ዝም ብለው ከአፈር ውስጥ ይነቃሉ እና እንደ ቀድሞ ሆነው ደግሞ ይኖራሉ አይደለም እያለን ያለ ነው። አሁን ይነሳሉ በአካለ ስጋ፣ ነገር ግን በእግዚአብሔር ክብር ነው የሚነሱት። ቅድም ሉቃስ ላይ እንዳነበብነው የትንሣኤ ልጆች ናቸው፣ የእግዚአብሔር ልጆች ናቸው። ስለዚህ በክብር ነው የሚነሱት። ለዚህ ነው ማቴዎስ በሌላ ስፍራ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ብሎ የሚለን። ሃሌሉያ! ገዢዎች ይሆናሉ፣ ኃያላን ይሆናሉ። Wow! ስለዚህ በጣም ልብ እንድትሉልኝ የምፈልገው ጌታ ኢየሱስ ክርስቶስ ይህንን ክፍል ከትንሣኤ ሙታን ጋር በቀረበለት ጥያቄ ላይ መልስ አድርጎ ያቀረበውን ለምንድን ነው? አዎን እነዚህ ሰዎች በመንፈስ ሕያዋን ናቸው። ስጋቸው በአፈር ውስጥ ቢሞትም፣ ስጋቸው ቢበሰብስም፣ ቢያንቀላፉም በስጋ ነገር ግን አንድ ቀን አንድ ቀን እነዚህ ሁለቱ ባህሪያቶች ይገናኛሉ። ሰው በእግዚአብሔር መንፈስ ኃይል በመለኮት ኃይል አካሉ ይነሳና በክብር ለዘላለም ይኖራል ነው እያለ ያለው። ወገኖቼ እውነት ነው። የእግዚአብሔርን ኃይል አታውቁም አላቸው። ኢየሱስ ክርስቶስን ከሙታን ያስነሳው የእግዚአብሔር ኃይል እንደሆነ መጽሐፍ ቅዱስ ይነግረናል። ለዚህ ነው በኤፌሶን ምዕራፍ 1 ቁጥር 18 ላይ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትና ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይለናል። ይሄንን ነው ጳውሎስ በፊልጵስዩስ መልእክቱ ላይ ምዕራፍ 3ን ስታነቡ እርሱንና የትንሣኤውን ኃይል አውቅ ዘንድ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው በመከራው እንድካፈል እመኛለሁ። እኔ አሁን እንደያዝኩ ወይም አሁን ፍጹም እንደሆንኩ አይደለም። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ ፈጥናለሁ። ከፍ ያለውን የእግዚአብሔርን የመጥራትን ዋጋ አገኝ ዘንድ ምልክቶችን ሁሉ እፈጥናለሁ። ወገኖች ያን ነገር ልንገራችሁ፣ ይሄ ራእይ ተፈጽሟል። እውነት ነው። እዚህ ጋር ትኩር ብሎ ሊመለከተው አልቻለም። ምክንያቱም ልይ ብሎ ሲጠጋ እግዚአብሔር አትጠጋ አለው፣ አለህበት ቁም አለው። እንደገናም ደግሞ ጫማህን ከእግርህ አውልቅ አለው። እሱም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። በጣም ታላቅ ክብር ነው ወገኖቼ። በኋላ ግን ታየ። በምንድን ነው የታየው ካላችሁኝ፣ ሰው የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአታችን በቀራንዮ መስቀል ላይ ከሞተ በኋላ፣ ከተቀበረም በኋላ በሦስተኛው ቀን በእግዚአብሔር ክብር ከሙታን ተነሳ። በዚያ ከምድር በወሰደው እንደ ቁጥቋጦ በሆነው ሰውነት ላይ ያ የመለኮት እሳት በሙላት አደረ። ሃሌሉያ! ለዚህ ነው የመለኮት ሙላት በእርሱ በሰውነት እንዲኖር ፈቅዷልና ብሎ የሐዋርያው ጳውሎስ በቆላስይስ ምዕራፍ 1 ቁጥር 19 ላይ የሚነግረን። እኛም ደግሞ ኦ ሃሌሉያ አንድ ቀን የዚህ የመለኮት ባህሪ ተካፋዮች እንደምንሆን ጴጥሮስ አስረግጦ ሲነግረን በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንደዚህ ይለናል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮታዊ ባህሪ ተካፋዮች ትሆኑ ዘንድ በእነዚህ ነገሮች ምክንያት እጅግ ታላቅና ክቡር የሆነ ተስፋን ሰጠን ይላል። ከመለኮታዊ ባህሪ ተካፋዮች እንድንሆን፣ የመለኮት ክብር በስጋችን ላይ እንዲገለጥ፣ በትንሣኤ እንድንደምቅ፣ እንድናበራ። ሃሌሉያ። ስለዚህ ወገኖቼ ኢየሱስ ክርስቶስ ተነስቷል፣ እኛም ደግሞ እንነሳለን። እንግዲህ ዝም ብለን ከምንቀመጥ መጽሐፍትን እንመርምር። ስለ ትንሣኤ መጽሐፍት ምንድን ነው የሚሉት? እንግዲህ ዝም ብለን ከምንቀመጥ ወገኖቼ የእግዚአብሔርን ኃይል ካሁኑ እንለማመድ። ሊመጣ ያለውን ዓለም ኃይል እንቅመስ። በመንፈስ ቅዱስ እንሞላ፣ በዚህም ኃይል እንኖር። ደግሞም ይህንን የትንሣኤ ኃይል ለማወቅ እንደ ጳውሎስ ዕለት ዕለት እንዘርጋ። እስቲ አጭር ጸሎት እንጸልይ። ቅዱስ አባት ሆይ እናመሰግንሃለን። አዎን ትንሣኤ በዓመት ዞሮ የሚመጣ፣ በዓመት አንድ ጊዜ የሚሆን አውደ ዓመት ብቻ አይደለም። ትንሣኤ ዕለት ዕለት ነው። እባክን እግዚአብሔር ሆይ በትንሣኤው ሕይወት እንድንኖር፣ በትንሣኤው ኃይል እንድንኖር፣ የትንሣኤውንም ኃይል እንድንለማመድ በኢየሱስ ክርስቶስ ስም በመንፈስ ቅዱስህ ሙላን። ኦ ጌታ ሆይ ኢየሱስ ክርስቶስን ከሙታን ያስነሳው ያንተ መንፈስ በእኛ ዘንድ ቢኖር፣ ኢየሱስን ከሙታን ያስነሳው በእኛ ውስጥ በሚኖረው በመንፈሱ ለሚሞተው ሰውነታችን ሕይወትን ይሰጠዋል ተብሎ እንደተጻፈ የትንሣኤው ኃይል በውስጣችን እንዳለ አውቀን ያ ቀን እስኪደርስ፣ መለከት እስኪነፋ፣ አንተም ከሰማይ በክብር እስክትመጣ ድረስ ጌታ ሆይ በዚህ ኃይል ኃጢአትን አሸንፈን፣ ዓለማዊነትን አሸንፈን፣ እኔነትን አሸንፈን በጽድቅ በቅድስና ያለ ፍርሃት እያገለገልንህ እንድንኖር።